የአሜሪካ ድጋፍ በመቋረጡ ሚሊዮኖች በኤችአይቪ ይሞታሉ ተብሎ ተሰግቷል። ከፍተኛ የበሽታው ስርጭት ያለባቸው ሀገራትም ከወዲሁ ሌሎች አማራጮችን እያማተሩ ነው። ዝርዝር አለን።
የተባበሩት መንግስታት ድርጅት አሜሪካና ሌሎች ለጋሾች የሚያደርጉትን ድጋፍ በማቋረጣቸው በአውሮፓውያኑ በ2029 ተጨማሪ 6 ሚሊዮን ሰዎች በኤችአይቪ ሊያዙ እንደሚችሉና 4 ሚሊዮን ሰዎች ደግሞ ከኤድስ ጋር በተያያዘ ሊሞቱ እንደሚችሉ አስጠነቀቀ። ትናንት ይፋ የተደረገው የዩኤን ኤድስ ሪፖርት በርካታ ለጋሽ ሀገራት ከፍተኛ ቅነሳ በማድረጋቸው በሽታውን በመዋጋት ረገድ የተገኘውን አስደናቂ መሻሻል የመቀልበስ አደጋ አለው ብሏል። እንደ የተባበሩት መንግስታት ድርጅት ሪፖርት ከሆነ አሜሪካ ለኤችአይቪ የምታደርገውን ድጋፍ የምታቋርጠው በታሪክ ውስጥ እጅግ በጣም ስኬታማ የሕዝብ ጤና አጠባበቅ እርምጃ ተብሎ በሚታወቀው ዘርፍ የተገኙ አንዳንድ ግኝቶችን ሊቀይር ይችላል። መቀመጫውን በዩናይትድ ኪንግደም ያደረገው የላንሴት የሕክምና ጆርናል ላይ ባለፈው ወር ሳይንቲስቶች ባለፉት 2 አስርት ዓመታት ውስጥ የዩኤስኤአይዲ የገንዘብ ድጋፍ የኤድስ ሞትን በ65% ወይም በ25.5 ሚሊዮን እንደቀነሰው አመልክቷል። እንደ ዩኤን ኤድስ ከሆነ ደቡብ አፍሪካ በዓለም ከፍተኛ የሆነ ኤችአይቪ በደማቸው የሚገኝባቸው ሰዎች ይኖራሉ። በአገሪቷ ወደ 7.7 ሚሊዮን የሚጠጉ ሰዎች ቫይረሱ በደማቸው ይገኛል። ከነዚህ መካከል 5.9 ሚሊዮን ያህሉ የጸረ ኤችአይቪ ሕክምና ያገኙ ሲሆን ይህም ከ2010 ጀምሮ በኤድስ ምክንያት የሚሞቱ ሰዎች በ66% እንዲቀንስ ማድረጉን የመንግስታቱ ድርጅት አስታውቋል። የደቡብ አፍሪካ መንግስት የፔፕፋር የገንዘብ ድጋፍ ለኤችአይቪ ወይም ኤድስ መርሃ ግብሩ 17% ያህል አስተዋጽኦ አድርጓል ብሏል። ገንዘቡ ለታካሚዎች በቀላሉ ሕክምና ለማግኘት እንዲያስችላቸው በሚል የተንቀሳቃሽ ክሊኒኮችን ከማቋቋም ጀምሮ ለተለያዩ ፕሮጀክቶች ይውል ነበር። አሁን ላይ የትራምፕ አስተዳደር የሚያደርገውን ድጋፍ መቀነሱ የኢንፌክሽኑ መጠን እንደገና ሊጨምር ይችላል የሚል ስጋትን ፈጥሯል። ጉጉ ስንል የምንጠራት የ54 ዓመቷ ደቡብ አፍሪካዊት በዩኤስኤአይዲ የገንዘብ ድጋፍ ከሚደረግለት ክሊኒክ የጸረ ኤችአይቪ መድኃኒት ትወስድ ነበር። ነገር ግን ፕሬዚዳንት ትራምፕ አሜሪካ የምትሰጠውን ድጋፍ ማቋረጣቸውን ጥር ወር ላይ ይፋ ካደረጉ በኋላ እሷና ሌሎች በርካቶች ኤችአይቪ በደማቸው የሚገኝባቸው ደቡብ አፍሪካውያን የወደፊት እጣ ፈንታቸው በድንገት አጣብቂኝ ውስጥ መግባቱን ገልጻለች። የእርዳታው መቀነስ የኤችአይቪ ክትባትና የኤድስ መድኃኒት ለማግኘት በሚደረገው ምርምር ላይም ተጽዕኖ አሳድሯል። የጆሃንስበርግ ዊትስ ዩኒቨርሲቲ ምክትል ቻንስለር ፕሮፌሰር ሊን ሞሪስ ለቢቢሲ እንደተናገሩት በኤችአይቪ የሚያዙ ሰዎች ቁጥር መጨመርን፣ የቲቢ ህሙማንንና በሌሎች ተላላፊ በሽታዎች የተጠቁ ሰዎችን ማየት የምንጀምር ይመስለኛል ብለዋል። የደቡብ አፍሪካ የጤና ጥበቃ ሚኒስትር አሮን ሞቶአሌዲ ለምርምር የሚሆን አንዳንድ አማራጭ የገንዘብ ድጋፍ መገኘቱን ረቡዕ ዕለት አስታውቀዋል። የቢልና ሜሊንዳ ጌትስ ፋውንዴሽን እንዲሁም ዌልኮም ትረስት እያንዳንዳቸው 1 ሚሊዮን የደቡብ አፍሪካ ገንዘብ ወይም ራንድ ወዲያውኑ ለመለገስ የተስማሙ ሲሆን መንግስት በሚቀጥሉት 3 ዓመታት ውስጥ 400 ሚሊዮን ራንድ ድጋፍ እንደሚያደርግ ተናግረዋል። ይህም አጠቃላይ ድጋፉን ወደ 600 ሚሊዮን ራንድ ያደርሰዋል። ነገር ግን ይህ በተመራማሪዎች ከተጠየቀው 4.6 ቢሊዮን ራንድ በታች ነው። የቀድሞው የአሜሪካ ፕሬዚዳንት ጆርጅ ዋከር ቡሽ እንደ አውሮፓውያኑ በ2003 ኤችአይቪ ወይም ኤድስን ለመዋጋት ትልቅ ፕሮግራም ሲያስተዋውቁ ለአሜሪካ ስልታዊና ሞራላዊ ጥቅም እንደሚያገለግል ተናግረው ነበር። በአሜሪካ 43ኛው ፕሬዝዳንት የተጀመረው የአሜሪካ ፕሬዝዳንት የኤድስ አጣዳፊ ድጋፍ መርሃ ግብር በምህጻረ ቃሉ ፔፕፋር በዓለም አቀፍ ኤችአይቪ ወይም ኤድስን መከላከል ላይ ከ100 ቢሊዮን ዶላር በላይ አፍስሷል። ይህም በዓለም ላይ አንድን በሽታ ለመከላከል በአንድ ሀገር ወጪ
በፊት በአሰቃቂ ሁኔታ የተገደለችው ዘውዱ ሀፍቱን በመግደል የተጠረጠሩ ሁለት ተከሳሾች የእድሜ ልክ ጽኑ እስራት ተፈረደባቸው። የመቀለ ከተማ መካከለኛ ፍርድ ቤት ዛሬ በዋለው ችሎት በአንደኛ ተከሳሽ ያሬድ ገብረስላሴ በላይና በሁለተኛ ተከሳሽ አንገሶም ኃይለማርያም ንጉስ ላይ ብይን ሰጥቷል። የዘውዱ ታናሽ እህት ብርቱካን ሀፍቱ ስለ ፍርድ ቤቱ ውሳኔ ለባልደረባችን ላይን ጽጋብ ቀጣዩን አስተያየት ሰጥታለች።
ስለ ውሳኔው እኛ ውስጥ ለመግባት ስላልተፈቀደልን ተከልክለን ስለነበር የነበረውን ሁኔታ አልተከታተልንም። ውሳኔው እንደተወሰነ ከውስጥ ወጥተው ጋዜጠኞቹ ከውስጥ ወጥተው ነው የነገሩን።
ቤተሰቦች እንዳላችሁ ወደ ችሎቱ ውስጥ እንድትገቡ አልተፈቀደላችሁም። ዛሬ የቅጣት ፍርድ ሲሰጥ ማለት ነው እንደተረዳሁት።
አዎ።
ሁለቱም ተከሳሾች የእድሜ ልክ እስራት እንዲቀጡ ነው ውሳኔ የተላለፈው። ውሳኔው እንዴት አያችሁት? እንደ ቤተሰብ ምን ተሰማችሁ? በዚህ ጉዳይ ላይ ያላችሁ ሀሳብስ ምንድን ነው?
የህግ ውሳኔው የራሱን ወስደዋል። እኛ ግን የእሷ ግድያ አሰቃቂ ግድያ ስለሆነ በመንገድ ላይ በመኪና ጎትቶ፣ በመኪና ፍጥነት፣ ሰው በመኪና ፍጥነት ልክ ተጎትቶ በመንገድ ላይ ጥለዋት፣ ከዛ ደግሞ በመኪና እግር ጎማ ራሷን ጨፍልቋት እንደገደሉት ነው እኛ የምናውቀው። ለዚህ አሰቃቂ የሆነ ግድያ ይሄ የእድሜ ልክ እስራት ሳይሆን ከዛ በላይ ህጉ የሚያምነው ቢሆን ኑሮ ከዛ በላይ ቢቀጡ ብለን ነው እኛ ቤተሰቦችን የምናምነው።
የእድሜ ልክ ጽኑ እስራት በቂ አይደለም ብላችሁ ነው የምታምኑት እንደ ቤተሰብ?
አዎ፣ እንደ ቤተሰብ በቂ አይደለም ነው የምንለው። አሰቃቂ ግድያ ስለሆነ በግድያው መሰረት እነሱ ከዛ በላይ ቢቀጡ ብለን ነው የምናምነው።
ብርቱካን፣ የዘውድ ሀፍቱ ግድያ የፍርድ ቤት ጉዳይ 2 ዓመት ሊሆነው ነው። ነሐሴ ወር ላይ ነበር የተገደለችው፣ ከ2 ዓመት በፊት ገደማ ማለት ነው። በዚህ በ2 ዓመት ውስጥ በነበረው የችሎት ሂደት ተከሳሾች በምን ምክንያት እንደውም እንደገደሏት ምክንያት ተገልጾ ያቅ ነበር? በችሎቱ ላይ ለግድያ ምክንያት ባይኖረውም።
ምክንያቱ የኛ ቤተሰብ ጥያቄ እሱ ነው። ለምንድን ነው የገደሏት? ምክንያታቸው ምንድን ነው ብለን ነው የምንጠይቀው። የኛ ጥያቄ ቤተሰብ እነሱ ክደዋል፣ አልፈጸምንም ነው ያሉት። አልፈጸምንም ስላሉት እኛንም ለአቃቤ ሕጎችም ጠይቀን አናቅም። አልፈጸምንም ስላሉ ያውቁታል ብለን ስላልገመትን ጠይቀን አናቅም እና በወረዳ ፍርድ ቤትም በዞባ ፍርድ ቤትም አልፈጸምንም ብለው ስለካዱ ምክንያቱ እኛ ቤተሰብም አናውቅም።
አንቺ አሁን ታናሽ እህቷ ነሽ። ባለፈ ስናወራ አባትሽም የዘውድ አባትም ማለት ነው በሀዘን በእህታ እንደሞቱ ነግረሽኝ ነበረ። የዛሬው የቅጣት ፍርድ ለቤተሰብ የሚሰጠው ስሜት አለ። ለሌሎች ሴቶች ምን መልእክት ያስተላልፋል ብለሽ ታስቢያለሽ ብርቱካን?
አዎ፣ ይሄ ፍርድ ያው ለቤተሰብ እረፍት ሆኖ በበለጠ ደግሞ ለተቀሩ ሴቶችም በላያቸው ላይ ሌላ በደል እንዳይደርስ፣ ሌላ ለተቀሩ ሴቶች በደል እንዳይደርስ ይህን ቅጣት አሰማ እንዲማሩበት፣ ሌላ ሰው ወንጀል እንዳይፈጽም፣ በሌላ ሴት ላይ ወንጀል እንዳይፈጽም ይማሩበታል ብዬ ነው የማምነው።
ዘውዱ ሀፍቱ ነሐሴ 13 ቀን 2015 ዓ.ም የአሸንዳ በዓል ለመታደም እንዲሁም የጓደኛዋን ልደት ለማክበር በመቀለ ከተማ በወጣችበት አዲያውሲ ተብሎ በሚጠራ አካባቢ ምሽት ላይ በሁለት ግለሰቦች በተፈጸመባት ጥቃት በአሰቃቂ ሁኔታ ተገድላለች። አባቷ በጥበቃነት ተቀጥረውና እናቷ ደግሞ ጠላ ጠምቀው እየሸጡ ነበር ልጆቻቸውን ያሳደጉት። ዘውዱ ከሼባ ዩኒቨርሲቲ ኮሌጅ በ accounting የመጀመሪያ ዲግሪዋን ይዛለች። የፍርድ ሂደቱ እየተከናወነ ሳለ ከተከሳሾች ወገን ጫና እየደረሰ ተወካዮች ምክር ቤት ያሳለፍነው ሳምንት የውጭ ሀገር ዜጎች የመኖሪያ ቤት ባለቤት የሚሆኑበትን አግባብ ለመደንገግ የወጣውን አዋጅ ማጽደቁን ተከትሎ የውጭ ሀገር ዜጎች የቤት ባለቤትነትን በተመለከተ ጥያቄዎች እየተነሱ ነው። ይህንንም በተመለከተ የዘርፉ ባለሙያ የሆኑት አቶ ተሾመ ተፈራን አነጋግረናል።
በ2020 ላይ 1180 የሚባለው አዋጅ ድሮ የቢሮና የፋብሪካዎች house የሚደረጉበት property ዎችን ነው ሲፈቅድ የነበረው። ይሄኛው የተሻሻለ የ2020ው ግን ትልቅ ኢንቨስትመንት ይዘው ለሚመጡ ባለሀብቶች፣ የውጭ ባለሀብቶች የመኖሪያ ቤት አንድ እንዲኖራቸው ገርበብ ብሎ የነበረውን በር ትንሽ ከፈት አደረገው ማለት ነው። Floor capital አስቀምጧል። $150,000 እና ከዛ በላይ ይዘው ለሚመጡ ይላል። እንግዲህ ወደ ብር ስንቀይረው ወደ 20 ሚሊዮን ብር ነው። ስለዚህ ከ20 ሚሊዮን ብር በታች ያላቸው ቋሚ ንብረቶች ላይ ባለቤትነት ሊኖራቸው አይችልም ማለት ነው።
ይሄ አዋጅ ተግባራዊ ሲሆን የውጭ ዜጎች ቤት መግዛት ይጀምራሉ። አገር ውስጥ ቤት ዋጋ ያስወድድብናል የሚል ስጋት አለ ያልተጨበጠ። ይሄ ምን ያህል ያስኬዳል?
እንግዲህ እንደ ዋጋ ጭማሪ risk ያየ ነው አለ። የ affordability የመጀመሪያው risk ነው። የሀገራትን experience እዚህ ላይ ማየቱ ጥሩ ነው። ኬንያ ለምሳሌ በ2021 እስከ 24 ባለው የውጭ ገዢዎች experience ያደረገችበት ጊዜ ነው ይባላል። በዚህ ውስጥ የቤቶች ዋጋ ምን ያህል ከፍ አለ ተብሎ ጥናቶች እንዲሁ ለማየት ሞክሬ ነበረ። 18% ነው ዋጋ የጨመረው፣ which is healthy። ዋጋ መጨመሮች ይመጣሉ። ነገር ግን acceptable ከሆነ በላይ የሚጨምር ከሆነ መንግስት ግን intervene ማድረግ እንዳለበት እንደዛ ይሰማኛል ማለት ነው። ኢንቨስተሮች ተረጋግታችሁ ስራቸውን ለመስራት confidence ይፈልጋሉ። እሱን እንደ አንድ ማንሳት እንችላለን። ኢንቨስተሮች confidently መጥተው ሀገሪቱ ላይ invest እንዲያደርጉ የውጭ ምንዛሪ ወደ ሀገሪቱ ለመሳብ ይረዳል። አንደኛ በቤቶች ሴክተር፣ ሁለተኛ ማንኛውም manufacturing sector service ላይ ሊሆን ይችላል የሚመጣ investor ማረፊያ ቦታ የሚረጋጋበትም ይፈልጋል። ስለዚህ በዛ አንደኛ contribute ሊያደርግ ይችላል። ሁለተኛው real estate sector ኡ ሊያነቃቃ ይችላል ተብሎ ነው የሚታሰበው። Because አሁን serve እያደረገ ያለው ሀገሪቱ ውስጥ ላሉትና እንግዲህ ምን ያህል ሰው ነው አንድን ቤት በካሬ 100,000 ብር እና እዛ አካባቢ የሚያወጣም የ real estate product መግዛት የሚችለው ብለን መገምገም እንችላለን። ያለው local market በጣም ጠባብ ነው። ስለዚህ ሴክተሩን ለሰፊው የውጭ ካፒታል ክፍት ያደርገዋል። ስለዚህ real estate sector ን ያበረታታል ብለው ነው የሚከራከሩት። ሴክተሩ ተበረታታ ማለት የስራ እድል ይፈጥራል፣ construction sector ኡንም ያነቃቀዋል። ስለዚህ የ real estate sector አብሮት የሚመጣ የኮንስትራክሽን መበረታታትና የስራ እድሉን እንደ ጥሩ ግምገማ ልናየው እንችላለን። እንግዲህ ከእሱ ጋር አብሮ የሚመጣ ከተሞችና የመንግስት ገቢ መሻሻልም ይኖራል። ምክንያቱም እያንዳንዱ የ real estate ሽያጭ ላይ መንግስት የሚያገኘው የ transfer tax 4% አለ፣ የ stamp duty 2% አለ፣ ሹራ የምንለው ማለት ነው። ስለዚህ 6% ቢያንስ ከእያንዳንዱ transaction ከተሞችና መንግስት ገቢ ያገኛሉ ማለት ነው። እንዲሁም በግንባታ ወቅት እንግዲህ ኢንሹራንስ አለ፣ የግንባታ ኢንሹራንስ አለ፣ የቤቶች ኢንሹራንስ አለ። ስለዚህ private sector ኡም ከዚህ benefit ሊያደርግ ይችላል ማለት ነው። ሌላኛው ከተሞች benefit ሊያደርጉ የሚችሉት አሁን የተለመደ የቤት ግንባታ አይነት አለ። እንግዲህ ብዙም luxurious አፓርትመንቶች፣ luxurious ቤቶች ከተማ ውስጥ አይታወቁም። ስለዚህ እነሱ የውጭ ዜጎችን demand meet ሊያደርጉ የሚችሉ luxurious ቤቶች ሊመጡ ይችላሉ። የእይታ effect አለው የከተሞች image ላይ። እነዚህን እንደ ጥሩ side ኣቸው ልናነሳ እንችላለን። እንግዲህ ሌላኛው መረሳት የሌለበት የአዲስ አበባ እንግዲህ የ diplomatic center ናት የአህጉሪቱ። ወደ 118 ኤምባሲዎች ያሉባት፣ ትልቅ የ UN ተቋማት ያሉባት ናት። ብዙ ጊዜ complain የሚያደርጉት እንግዲህ የረጅም ጊዜ tenure ያላቸው ዲፕሎማቶች rent ኡ ከፍተኛ ስለሆነ ownership ነው የሚፈልጉት። ከአሁን ሀገሪቷ ፈቅዳ አልነበረም ይህንን ownership። ስለዚህ ሌሎች ከተሞች ላይ ሄዶ የመግዛት tendency፣ especially የናይሮቢን experience በደንብ ማየት እንችላለን። እና የ diplomatic center ነቷን ሊገዳደሩ ይችላሉ in the long run, because ዲፕሎማቶች settle አድርገው የሚኖሩበት ቤት የሚፈልጉ ከሆነ እና አዲስ አበባ ይሄንን መብት የማትሰጥ ከሆነ በረጅም ጊዜ የከተማዋን የ diplomatic center ነት ሊገዳደር የሚችል ሕግ ይሆናል ማለት ነው። የውጭ ዜጎች የመመላለስ tendency ያላቸው፣ ሲመላለሱ እንግዲህ ለቪዛ የሚከፈል ክፍያ አለ። እንግዲህ በጠቅላላ የሀገሪቱ የውጭ ምንዛሪ ላይ ጥሩ impact ይኖረዋል፣ ገቢ ላይ ጥሩ impact ይኖረዋል፣ የስራ ዕድልን ያነቃቃል፣ real estate ኡን ያነቃቃል እና spillover effect ኦች ይኖሩታል የሚለው በደምሳሳው እንደ ጥሩ ግምገማ የሚነሱ point ኦች ናቸው። እንደ ስጋት የሚነሱ ደግሞ አሉ። እንግዲህ አንደኛው ውጭ ሀገር አዲስ የሆነ community መጥቶ overtake ሊያደርግ ይችላል፣ ይሄም የ community tension ሊፈጥር ይችላል የሚል ስጋት ይነሳል። እንግዲህ ይሄንን እንደ ስጋት ልናነሳው አንችልም። ምክንያቱም ቀድመውን የከፈቱ፣ ሴክተራቸውን የከፈቱ እንደ ናይሮቢን እንደ ምሳሌ መውሰድ እንችላለን። ናይሮቢ በአዲሱ constitution ኗ ላይ ነው በ2010 በፈረንጅ ይሄንን ያጸደቀችው። ከ2010 በኋላ እንግዲህ social media ላይ የምናያቸው አሉ። ናይሮቢ በህንዶች ተወረሰች፣ ናይሮቢ በቻይናዎች ተወረሰች የሚል፣ ግን በዛ ደረጃ ሊሆን አይችልም። እንግሊዝን መውሰድ እንችላለን። 190,000 foreign ownership ብቻ ነው እስካሁን ያለው። የሆንግ ኮንግ፣ የቻይና፣ የዩኤስኤ፣ የሲንጋፖር እንግዲህ ዋና የቤት ገዢዎች ናቸው ለንደን ላይ። እንግዲህ historically ብዙ አስርት ዓመታት ያሳለፈችው እንግሊዝ ራሱ፣ ያን ያህል ተወዳጅ ተፈላጊ የሆነችው እንግሊዝ ራሱ እስካሁን attract ማድረግ የቻለችው 190,000 foreign investor ኦችን ነው፣ foreign home buyers።
አቶ ተሾመ፣ ሌላ የሚነሳው መሰረተ ልማት ባልተሟላበት ሁኔታ ይሄ እድል ተከፈተ ብለው ተንደርድረው ግዢ ሊፈጽሙ የሚችሉ የውጭ ዜጎች ይኖራሉ ወይ በብዙ ቁጥር? ምክንያቱም የውሃ፣ የመብራት እና ሌሎች ችግሮች አሁንም ከተማዋን አንቀው የያዟት ጉዳዮች ናቸው። በዚህ ሁኔታ ምን ያህል የመኖሪያ ቤት ግዢ የውጭ ዜጎችን ሊማርክ ይችላል?
የአዲስ አበባን ብንወስድ አሁን በሳምንት አንድ ቀን ውሃ የሚመጣባት ከተማ ላይ እንደዚህ አይነት infrastructure ባለበት መክፈቱ አንድ ስጋት ነው፣ ግን እንደ ጥሩ side ም ልንወስደው እንችላለን።
ላበቁን ሰማዕታት ክብርና ሞገስ ይስጥልኝ እግዚአብሔር እላለሁ። እኛን እዚህ እንድንቀመጥ ያደረጉ እነሱ ናቸው። እነሱ በየሜዳው ወድቀው ደማቸውን አፍስሰው አጥንታቸውን ባይከሰክሱ ኖሮ ዛሬ እንደዚህ ተሰባስበን በነፃነት በእፎይታ ማውራት አንችልም ነበር። የፈለግነው መናገር አንችልም ነበር። ከ3 ከ4 ዓመት በፊት እኔ በመምህርነት ትግራይ ክልል ነበር የማስተምረው። አማራ ላይ ይደርስ የነበረውን ጫና በተግባር አይ ነበር እና ሁለት ሶስት ሆኖ መነጋገር የማይቻልበት፣ አንዱ ነህ ተቀምጠህ ተበተን የምትባልበት፣ ዛሬ ግን በሚሊየን ታጥቀን እስከ አፍንጫው ታጥቆ የመጣውን ጠላት አደብ እያስገዛ ነው፣ በልኩ እያናገር ነው፣ ቅንድብ ቅንድቡን እያል ነው። ተሰባስበን ነገ ደግሞ በተሻለ ሁኔታ ግዳጃችን ለመፈጸም የሚያስችለንን ሁኔታ ለመፍጠር ተሃድሶ ለማድረግ ቁጭ ስላል በእውነት እኔ በጣም በቃ እንትን ነው፣ ምንድን ነው የሚባለው፣ ስሜት ነው የሚተናነቀኝ። ምክንያቱም ስለማውቀው ሁለቱኛ ተበተን የተባልኩበት ቀን አለ። ሚኒሻና አድመ ብተና ክብሬን አስጥሎ መምህርነቴን እንድረሳው አድርጎ ገርፎኝ ያውቃል፣ በአማራነቴ ማለት ነው። ነገር ግን ዛሬ ከፊታችሁ ቁሜ በአማራነቴ ተኩራርቼ ለአማራነቴ እስከ መጨረሻው ለመጋደል ቆርቤ ከእናንተ ፊት በመቆሜ ይሄንን እንዳይ ስላደረገኝ ልዑል እግዚአብሔር የተባረከ የተመሰገነ ይሁን። ከዛ ውጭ ግን ቅድም ጓዱ ብዙ ነገር ነግሯችኋል። ከዛ የተለየ ነገር አልነግራችሁም። አንድ ነገር ግን የምትይዙልኝ ተሃድሶ ማለት ራስን ለተሻለ ግዳጅ ማዘጋጀት፣ ራስን ኃይልን ማደስ፣ ጉልበትን ማደስ፣ ወኔና ቁርጠኝነትን ለወደፊት መላበስ የሚያስችል ሁኔታን መፍጠር ማለት ነው። ተሃድሶ ራስን ማደስ ማለት ነው። ስናድስ በሞራል እናድሳለን። ስናድስ በአእምሮ ራሳችንን እናድሳለን፣ ጉልበታችንን እናድሳለን፣ መንፈሳችንን እናድሳለን። ካደስን በኋላ የተሻለ ግዳጅ፣ ለቀጣይ ግዳጅ ደግሞ ራሳችንን እናዘጋጃለን። ሰይጣንን ለምነህ መልአክ አታደርገውም። የመጣብን ከሰይጣን የባሰ እኩይ ሴራን የተሸከመ ያገዛዝ ዙፋን ጠባቂ ሰራዊት ነው። ስለዚህ ይሄንን ሰይጣን ለምነህ እሽሩሩ ብለህ አይደለም መብትህንና ጥቅምህን ፍላጎትህን የምታስከብረው። ምክንያቱም ሰይጣንን ለምኖ መልአክ ስለማይደረግ። ስለዚህ ሰይጣንን በመጣበት አግባብ ስታናግረው ዛሬ ጽንፈኞች፣ አሸባሪዎች ሲል የነበረው በጫካ ያላችሁ ወንድሞቻችን ወደ ማለት ተሸጋግሯል። ለምን? በልኩ ስላናገር ነው ማለት ነው። የምንታገልበት ዓላማ አንድ ለእምነታችን፣ ሁለት ለማንነታችን ስንል ደግሞ ለአማርነታችን ማለት ነው። ስለዚህ በየቀኑ በቁም በባንዳነት ከመሞት በክብር አንድ ጊዜ መስዋዕትነትን መቀበል የተሻለ ስለሆነ እውነት ለመናገር ባንዳዎች ካላችሁ፣ እኔ ደጋዳሞት አርሶ አደር ባንዳ ይኖራል ብዬ ስለ አላምንም። ነገር ግን ደግሞ እንደ መልእክት እንደ መሪ ባንዳ ካለ ማስተላለፍ ስለሚገባ፣ መልእክት ማስተላለፍ ስለሚገባ፣ የባንዳ እጣ ፈንታ እና የመጋዣን እጣ ፈንታ አንድ ነው። ተጠቅመው ተጠቅመው ሲጨርሱ እንዴት አድርገው ትተዋቸው እንደሄዱ አይታችኋል አይደል? ትላንትና በዙ 23 በሞርተር ታጅበው ፍኖተ ሰላም ስብሰባ ደርሰው የሚመጡ አመራሮች ዛሬ ግን በፓንት ቁጭ ብለው ኩርምት ብለው ስታያቸው እንደ ወታደር ደስ ይላል ለኛ። ግን ደግሞ የእነሱ ቤተሰብ ሆናችሁ ስታዩት ደግሞ እጅግ ያሳፍራል። ስለዚህ የእንደዚህ አይነት ቆሻሻ ታሪክ ተሸካሚ ባለቤት የሆኑ ሰዎች ጋር ግንኙነት እንዳይኖራችሁ እውነት የምነግራችሁ። ምክንያቱም እስከ አፍንጫ የታጠቀው መንግስት እንኳ ያልቻለውን ሰራዊት ነው በባንዳነት ሲያገለግሉ የነበሩት ማለት ነው። በባንዳነት ስላገለገሉ ነው ትግሉን ያጓተቱት። ስለዚህ ባንዳን ለማጥፋት በቁርጠኝነት እየሰራ ነው። ነገ ከነገ ወዲያ እርምጃችን እናሳያችኋለን። ስለዚህ የነሱ ባንዳዎች ተከታይ የሆኑ ተራ